اطرح الدنيا فمن عاداتها تخفض العالي وتعلي من سفل، عيشة الزاهد في تحصيلها عيشة الجاهد بل هذا أذل، كم جهول وهو مثر مكثر وحكيم مات منها من علل. اطرح الدنيا ዱንያን ናቅ አድርጋት፣ ጣላት፣ ወርውራት። فمن عاداتها ከዱንያ ዓዳ ልማድ ባህል አንዱ تخفض العالي በእውቀት በስነ ምግባር ከፍ ያለን ሰው تخفض ዝቅ ታደርገዋለች። وتعلي በተቃራኒው ደግሞ ከፍ ታደርጋለች። من سفل በእውቀት በስነ ምግባር ዝቅ ያለ ክብር ማይገባውን ታከብራለች፣ ክብር የሚገባውን ደግሞ ዝቅ ታደርገዋለች። عيشة الزاهد في تحصيلها عيشة የኑሮ ሁኔታው الزاهد ዱንያን ቸላ ያለ ሰው የኑሮ ሁኔታ عيشة الزاهد في تحصيلها ዱንያን ከመሰብሰብ تحصيل ከማድረግ ከማግኘት ዛሂድ የሆነ ቸላ ያለ ቦታ የማይሰጣት ሰው የኑሮ ሁኔታው عيشة الجاهد እንደሚታገል ሰው ነው። ዱንያን ለማግኘት ለመሰብሰብ እንደሚታገል ሰው ነው። بل هذا እንደውም እኩል ከመሆንም አልፎ هذا ዱንያን ለመሰብሰብ በጣም የሚታገለው أذل የተዋረደ ነው፣ ይበልጥ ዝቅ ያለ ነው። ስግብግብ በሆኑ ቁጥር ውርደት ስለሚመጣ። وفي نسخة ይላል ከታች ሁለት ቁጥር ላይ የግርጌ ጽሑፍ ላይ عيشة الراغب في تحصيلها عيشة الجاهل فيها أو أقل። በአንዳንድ ኑስኻ ይህ ተብሏል። عيشة الراغب ዱንያን ለማግኘት ከፍተኛ ፍላጎት ያለው عيشة الجاهل فيها ስለ ዱንያ ምንም እንደማያውቅ ሰው ነው። أو أقل እንደውም ከዛም በታች ሊሆን ይችላል ይላል። قلت هذه أشبه وأبلغ ይሄ ቢሆን የተሻለ ነው። ቤት የሚመታው መልእክትም ይበልጥ ግልጽ አድርጎ የሚያስተላልፈው ይህ ነው። عيشة الراغب في تحصيلها ዱንያን ለማግኘት ከፍተኛ ፍላጎት ያለው የሚጨናነቅ ከልክ በላይ የሚሮጥ عيشة الجاهل فيها ስለ ዱንያ ምንም እንደማያውቅ ሰው ነው። أو أقل ምናልባትም ከዚያ በታችም ሊሆን ይችላል የሚኖረው ስለ ጓጓ ከልክ በላይ ስለሮጠ የሚያገኘው ነገር የለም። እንደው ይበልጥ ደክሞ ታሞ ዝቅ ያለ ህይወት ነው የሚኖረው። كم جهول ስንት የማያውቅ መሀይም አለ። وهو مكثر مثر ባለሀብት የሆነ مكثر በጣም ብዙ ንብረት ያለው አለ። እሱ ግን ጃህል መሀይም ምንም እውቀት የለውም። وحكيم በተቃራኒው ደግሞ ስንትና ስንት አዋቂ ጥበበኛ ሰው አለ። مات منها بالعلل በድህነት ዱንያን በማጣት ምክንያት ታሞ ማቆ ተሰቃይቶ የሞተ አለ። አቶ የሚበላበትን የሚታከምበትን አቶ የሞተ አለ። እሱ ግን ሐኪም ነው፣ አዋቂ ጥበበኛ አስተዋይ ነው። ጥበበኛ አዋቂ አስተዋይ መሆኑ ዱንያ ወደ እሱ እንድትጎርፍ አላደረገም። የፊተኛው ደግሞ ጀሁል መሆኑ ከልክ ያለፈ መሀይም ደንቆሮ መሆኑ ዱንያን እንዲያጣ አላደረገውም። እንደው አላህ ከትቦ ሁሉም የተከተበለትን ነው የሚያገኘው ያሉ። ባለፈው ደርሳችን መጨረሻ ላይ ሸይኹ ረሒመሁላህ ተዓላ ليس ما يحوي الفتى من عزمه لا ولا ما فات يوما بالكسل ብለው ነበር። አንድ ሰው እሱ ጋር ያከማቸው ሀብት من عزمه በሱ ቆራጥነት አይደለም፣ ولا ما فات يوما بالكسل ሰነፍ ስለሆኑም ደግሞ የተከተበው አይቀርም። ስራ ሰበብ አድረስ፣ በሰበቡ ላይ አትመካ። ጭራሽም ደግሞ ከተከተበ አይቀርም ብለህ ቁጭ አትበል፣ ሰበብ አድረስ። ሰበቡ ላይ ደግሞ ተንተርሰህ ተመክተህ እኔ ነኝ በአቅሜ ነው ይሄን ያገኘሁት አትበል። ጀግና የሚባል ባለሀብት የሚባል በእውቀቱ በብልሃቱ አይደለም ያገኘው። ሰነፍ ሞኝ የሚባልም ርዝቅ ቢያጣ ሰነፍ ስለሆንክ ነዋ ስለተኛህ ነዋ ይባል። መሮጥ ርዝቅ አያመጣም፣ መቀመጥ ርዝቅ አያሳጣም። ለሰበቡ ግን ተንቀሳቀሱ ተብለናል። በራስህ አትደነቅ፣ ሌሎችንም አትናቅ። የርዝቅ ጉዳይ نحن قسمنا بينهم اعتبر نحن قسمنا بينهم تلقه حقا وبالحق نزل እንዳሉ ሁሉንም ነገር አላህ ነው ያከፋፈለው። የሰው ልጅ ባገኘው ነገር መኩራት የለበትም፣ ባጣው ነገር ማዘን የለበትም። ባይከትብልኝ ነው ማለት አለ። ሲያገኝም ደግሞ ቢከትብልኝ ነው አልሐምዱሊላህ በእኔ አቅም አይደለም ማለት አለ። ከዛ አስከትለው ሸይኹ ረሒመሁላህ ተዓላ የዱንያን ሐቂቃ የሚገልጽ ስንኞችን አስቀምጠዋል። اطرح الدنيا ዱንያን ወርውራታ፣ ናቅ አድርገህ ተዋታ። ዱንያን ራሷን ብሩን ጨርቁን ሳይሆን ሑበሃ ማለት ነው። أشربوا في قلوبهم العجل እንደሚለው የሙሳ ህዝቦችን ከሙሳ ከተለያዩ በኋላ ሙሳ ከነሱ ሲርቁ ጥጃ ማምለክ ጀምረው ነበረ። وأشربوا في قلوبهم العجل ነው ያለው። ዒጅሉን ልባቸው ውስጥ ጠጡታል። የዒጅሉን ፍቅር ጠጡ ማለት ነው እንጂ የተፈለገው ዒጅሉን ራሱን አልጠጡትም። እዚህም ጋር اطرح الدنيا ማለት اطرح حب الدنيا ማለት የዱንያን ፍቅር ከልብህ አውጥተህ ጣል። ዱንያ መጠቃቀሚያ ናት። መጠቃቀሚያ እራሱ አይወደድም። ከሱ የሚገኘው ጥቅም ነው የሚወደደው የሚፈለገው። ከዚህ ብርን ራሱን ያነሱ መሳም፣ ልብ ላይ መለጠፍ፣ ማቀፍ፣ አምላኬ ጌታዬ ወይም ሕይወቴ ማለት የመጨረሻ ጅህልና ነው። እሱን ማምለክ ነው። ይሄ የሚያደርጉ ሰዎች አሉ። ያነሱ ብር የሚስሙ እቅፍ የሚያደርጉ አሉ። ይሄ ልክ አይደለም። የዱንያን ፍቅር ከልብህ አውጣ። ከሱ የሚገኘውን ጥቅም እንዳስፈላጊነቱ ውደድ፣ ፈልግ። ፈሚን ዓዳቲሃ ውዴታዋን ከልብህ አውጣ እየተባልክ ያለችዋ ዱንያ ዓዳዋን ባህሪዋን ወቅ። ፈሚን ዓዳቲሃ ከባህሪዋ ከልማዷ አንዱ ተኽፊዱ ልዓሊ በእውቀት በስነ ምግባር ከፍ ያለን ሰው እሷ ዝቅ ታደርገዋለች። ወቱዕሊ መን ሰፈል በስነ ምግባር በእውቀት ዝቅ ያለ የተዋረደን ሰው ደግሞ እሷ እጁ ላይ ስላለች ከፍ ይደረጋል። ሰዎች ብር ወዳለው ሰው ይዘነበላሉ። ብር ካለው ሰማይ ይሰቅሉታል። ብር ሀብት ከሌለው ደግሞ ዝቅ ያደርጉታል። እውቀት ቢኖረው፣ መልካም ስነ ምግባር ቢኖረው፣ የተለያዩ ሙያና ችሎታዎች ቢኖሩትም ብዙ ጊዜ ሰዎች ሰውን የሚለኩት በብርም በሀብትም። ሀብታም 10 ጊዜ፣ 5 ጊዜ፣ 50 ጊዜ ቢያስነጥስ የርሐሙከላህ ሲሉት ይውላሉ። ድሃ አንዴ ሲያስነጥስ ጉንፋን አታጋባብኝ ይሉታል ተብሏል። የርሐሙከላህ እንኳ አይሉት። ቢታመም እንኳ አጅር ፍለጋ ሄደው አይጠይቁትም። ባለሀብት ሲታመም የሌላቸውን እንኳ እየገዙ ሀዲያ እየተሸከሙ ሄደው ቤቱን ያጨናንቃሉ። ይሄ የሰዎች ባህሪ ነው። ለምን ተኽፊዱል ዓሊ ከፍ ያለን አላህ በእውቀት በተለያዩ ነገሮች ከፍ ያደረገውን ከፍ ሊል የሚገባውን የእሷ አለመኖር ሰዎች ዘንድ ዝቅ ያደርገዋል። የዱንያ የሀብት አለመኖር። ወቱዕሊ መን ሰፈል ስራው፣ ስነ ምግባሩ፣ ሁኔታው የተዋረደ የወረደ የዘቀጠ የሆነውን ደግሞ ዱንያ እጁ ላይ ስላለች ከፍ ታደርገዋለች። ይህ ነው የዱንያ ሓል። እወቃት፣ ናቃት፣ የክብር መለኪያህን ሌላ ነገር አድርግ። ዱንያ ልብህን ልትቆጣጠር አይገባም። እጅ ላይ ነው መቀመጥ ያለባት። ዱንያ ሲባል የግድ ወርቅ ብቻ ብር ብቻ አይደለም። ማንኛውም ዱንያዊ ብልጭልጭ ቁሳቁስ ዱንያ የሚለው ስም ውስጥ ይካተታልና በዱንያዊ ጥቅማጥቅም ብልጭልጭ ልትታለል አይገባም። ልብህን ለእሷ ልትሰጥ አይገባም። ዱንያ ትንሽ ስለሆነች ነው። አላህ ዘንድ ምንም ቦታ ስለሌላት ነው። የተናቀች የተዋረደች ስለሆነች ነው። ዲን ላለውም ለሌለውም ሰው አላህ ይሰጣታል ዱንያ። በተቃራኒው ደግሞ ኢማን፣ ተቅዋ፣ ዲን አላህ ዘንድ በጣም ክብር ስላለው አላህ ለወደደው ለመረጠው ሰው እንጂ አይሰጥም። ዱንያ አላህ ለሚወደውም ለማይወደውም ሰው ይሰጣል። በአላህ የሚክዱ እንኳ ይበላሉ፣ ይጠጣሉ፣ እንደፈለጉ ይሆናሉ። ዲንን ኢማንን ግን የአላህ ዘንድ የመወደድ የመከበር ምልክት ስለሆነ አላህ ለሚወደው ሰው እንጂ አይሰጥም። ስለዚህ የዱንያን ፍቅር ከልብ አውጣ። የዱንያ ፍቅር ከልብ ሲወጣም ነው የሰው ልጅ ተረጋግቶ መኖር የሚችለው። ውስጡ ላይ የዱንያ ፍቅር የተሞላበት ሰው መቼም ተረጋግቶ መኖር አይችልም። ዱንያ እንደ ጨው ነው። ጨምሩ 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 ብቻ ነው የሚለው። እርካታ የሚኖረው ዱንያን ከልብ ሲያርቁን፣ በአስፈላጊው ልክ ብቻ ሲጠቀሙን፣ መገልገያ እንጂ ተገልጋይ ማድረግን ሲያቆሙ ነው። ሰዎች ዱንያን ያገለገሉ ነው የሚኖሩት። ለእሷ እየለፉ እየደከሙ ነው የሚኖሩት። አይጠቀሙበትም፣ ትጠቀምባቸዋለች እንጂ። ደስታ የሚገኘው ሙሉ ጊዜ ለዲን ለዒባዳ ሲሰጡና ዱንያን እኔን እንድትኻድመኝ ነው አላህ የፈጠራት፣ ለእኔ የተከተበው ኬትም ይመጣል ብለው በልክ ሲይዟት ነው። يا ابن آدم خلقت الدنيا لأجلك فلا تتعب وخلقتك لأجلي فلا تلعب።
ተብሏል በአተር። የሰው ልጅ ሆይ ዱንያን የፈጠርኳት ላንተ ነው፣ ከሚገባው በላይ አትድከምላት። አንተን ደግሞ የፈጠርኩህ እኔን ታመልክ ዘንድ ነው፣ አትቀልድ፣ አትጨዋወት ብሏል አላህ ተባረከ ወተዓላ። ሰዎች ነገሩን ተቃራኒ አድርገውታል። የተፈጠሩት ለዱንያ እስኪመስል ድረስ ለዱንያ ይደክማሉ። አትድከሙ፣ እንዲሁ ከቀብር ተነስታችሁ ወደ ጀነት ትገባላችሁ የተባለ ያክል የዲን ጉዳይ ላይ ይጫወታሉ፣ ይዝናናሉ። ለዱንያ ሲሆን በትንሹ አይብቃቁ፣ አስፍተው ያስባሉ፣ አርቀው ያቅዳሉ፣ ሌት ተቀን ይለፋሉ። ለዲን ሲሆን ግን አምስት ወቅት ሶላት ነካ ነካ በማድረግ ብቻ ሁሉን ነገር ያሟሉ፣ የጀነት መግቢያ የተቀበሉ ይመስላቸዋል። اطرح الدنيا ዱንያን ተዋት፣ ፍቅሯን ከልብህ አውጣ። እያንዳንዱ የሰው ልጅ ሰዓዳው ደስታው ከዱንያ ጋር የተያያዘ አይደለም። ከኢማን ጋር፣ ከዒባዳ ጋር፣ አላህን ከማወቅ እሱን ከመፍራት ጋር የተያያዘ ነው። ዱንያ የሚበላ የሚጠጣ የሚለበስ የሚሸተት ነገር ነው። የሚበላ ነገር ከተወሰነ ጊዜ በኋላ ቆሻሻ ሆኖ ይወጣል። የሚለበስ ነገር አልቆ በስብሶ ይጣላል። ምንድን ነው ዱንያ ላይ ሊያመልኩት የሚገባ እዚያ ደረጃ የደረሰ ነገር ምንም የለም። ከደጋ ቀደምቶች መሀል አንዱ የተርቢያ ሰው የዕልም ሰው ተማሪዎቻቸውን ይዘው በመንገድ በኩል እያለፉ አንድ የሞተ እንስሳን ውሻ ሲበላ ዱንያ ማለት እቺ ናት አሏቸው። የሞተው ግመል ሊሆን ይችላል። ትናንትና ዋጋው 5,000 ሊሆን፣ 10,000 ሊሆን፣ 50,000 ሊሆን ይችላል። ውድ ንብረት ነበር ማለት ነው። ከዛ ሞተ፣ በከተ፣ ውሻ ሲቀራምተው ሲበላው ሲጣላበት አዩ። ወከዛሊክ የሆኑ ሰው መንገድ የሄዱ ሳለ ውሻዎች እርስ በርሳቸው ሲጫወቱ አዩ። ሲመለሱ ደግሞ ምግብ ተጥሎላቸው ምግቡን የበሉ ሲነካከሱ አዩ። አያችሁ ልጆቼ፣ ተማሪዎቼ፣ ቅድም በዚህ ጋር ስናልፍ እነዚህ ውሻዎች የጨዋታ ነበር የሚላፉትም የሚናከሱትም። አሁን ግን በመካከላቸው ዱንያ ስለገባች ምን ማድረግ ጀመሩ? የምር መናከስና መጣላት ጀመሩ። እኛ በሰላም የምንኖረው በመሀላችን ዱንያ ካልገባች። የምታጣላን ብዙ ጊዜ ዱንያ ናት። አወል ሰፍ አብረው የሚሰግዱ የነበሩ ሰዎች አንዱ ሌላኛው መሳሪያ ይዞ የሚፈላለጉበት ሁኔታ አለ። አወል ሰፍ ላይ ተቃቅፈው እግር ለእግር ተገዳድመው ሲሰግዱ እንዳልነበረው ከጊዜ በኋላ መሳሪያ ይዘው እንዲፈላለጉ ያደረገቻቸው ዱንያ ናት። ተበድሮ አልመልስም አለ፣ መልሻለሁ ብሎ ካደ። ባህል መጀመር። ሌላው እንደዚሁ ተማሪዎቻቸውን ይዘው ወደ ቆሻሻ መጣያ ሄደው ይኸው ዱንያ ማለት እቺ ናት፣ አርጅቶ የተጣለ ልብስ፣ የውስጡ አስኳሉ ወጥቶ የተጣለ የእንቁላል ልጣጭ ቅርፊት፣ ያረጀ የቤት ማገልገያ ዕቃ፣ ምናልባትም እዛ ውስጥ አብሮ የተጣለ ወርቅ ሊኖር ይችላል። ዱንያ ማለት እቺ ናት። ዱንያ ማየት ከፈለግ ዝባላ ሂድ፣ ቆሻሻ መጣያ ጋር ሂድና ያት እዛ ታያታል። ዛሬ የልብህ ንጉሥ ያደረግካት የጓጓህላት ዲንህን የተውከላት የተውሽላት ዱንያ ነገ ቆሻሻ ነው የምትሆን። ምንም ይሁን የመጨረሻው የሰው ልጅ የሚሳሳለት የሚኮራበት ነገር ቢኖር ነፍሱ ናት። እሷም ጭምር ተነጥቃ ትወሰዳለች የሆነ ጊዜ ላይ አጀሉ ሲደርስ። ከዛ በኋላ የተከበረው ሰው የሚሳሳለት በቀን ስንት ጊዜ የሚያጥበው ቅባት የሚቀባው ሰውነቱ አካሉ ስጋው አፈር ይበላዋል። ከዚህ ዱንያ ላይ ማያልቅ ነገር የለም፣ ማይጠፋ ነገር የለም። የማይጠፋው ዲን ኢማን ነው፣ ተቅዋ ነው። የሚቀረው አላህ ብቻ ነው። ለእሱ ተብሎ የተሰራ መልካም ስራ ብቻ ነው። كل من عليها فان። ከዱንያ የእኛ ድርሻችን እድሜያችን፣ እድሜ ደግሞ ትንሽ ነው፣ አጭር ነው። 50፣ 60፣ 70፣ 80 ዓመት ነው። ስለዚህ የእኔ ዱንያ እድሜ ከሆነ እድሜም በምንድን ነው መጨረስ ያለብኝ? ታዲያው ዱንያ ሲባል ሰፊ ነው። ሰፊነቷ እንደ አጠቃላይ ነው። የእኔ ዱንያ ግን ዱንያ ላይ የሚቆየው ጊዜ ነው፣ ህይወቴ ነው። በዚህ ህይወት ዘመኔ በተሰጠኝ አጭር ጊዜ ምንድን ነው ማድረግ ያለብኝ? የተሰጠኝን 50፣ 60፣ 70 ዓመት በምንድን ነው ማሳለፍ ያለብኝ? የተፈጠርኩለት ዓላማ ነው ማወቅ ያለብኝ። ይሄን ካደረግኩ አኼራ ላይ ከብራለሁ። የተፈጠርኩለትን ዓላማ ትቼ ግን እዚሁ እየተጫወትኩ ከቆየሁ እከስራለሁ። ረዥም ጉዞ ያለበት ሰው የተጓዘ ሳለ ትንሽ ልረፍ ብሎ መናፈሻ ቦታ ላይ ቁጭ ቢል ቦታው ላይ ያለው መናፈሻ ያረፈበት ቦታ ላይ ያለው ፏፏቴ ውሃ፣ የወፎች ድምፅ፣ አረንጓዴ ነገሮች ማርከውት እኔ እዚሁ ነው የምኖረው ቢል መኖሪያው አለመሆኑን ያውቅ። በረሃ ነው፣ ጫካ ነው። ሲመሽ አውሬ ሊመጣ ይችላል፣ ሽፍታ ሊመጣ ይችላል። ግን ለጊዜው ቦታው አማረውና ቁጭ አለ። ጉዞ ይቅርብኝ። ጉዞውን ቢቀጥል ተሳክቶለት ሲዘልቅ ለዘላለም ይኖርበት መንገድ ላይ ካየው በብዙ እጥፍ የሚሻል ጸጋ ያለበት መከበሪያ ተዘጋጅቶለት ለ5 ሰዓት ያለማቋረጥ ተጓዝ፣ ለ10 ቀን ያለማቋረጥ ተጓዝ። ከዛ በኋላ ጉዞ ሲጠናቀቅ ጀነት ትገባለህ፣ በጸጋ ትኖራለህ። ከዛ በኋላ አትታመምም፣ አትሞትም፣ አትቸገርም ተብሎ ነበረ። ግን የ5 ሰዓቱን የ10 ቀኑን ጉዞ ገና እንደጀመረ ትንሽ ደከመኝ ብሎ መናፈሻ ውስጥ ገብቶ ቁጭ አለ። ጉዞ ይቅርብኝ እዚሁ ነው የምኖረው አለ። መናፈሻው ግን እስከ ማታ ብቻ ነው ሊያገለግለው የሚችለው። ሲመሽ መናፈሻነቱ ይቀራል። ቦታው በአደጋ የተከበብ ይሆናል። ሀከዛ በዱንያ የሚታለል ሰው ምሳሌው ይሄ። ዱንያ ላይ 60 70 ዓመት ኑሩ፣ እስከዛ ቁርአን ቅሩ፣ ዒልም ተማሩ፣ ዘካ አውጡ፣ ሶላት ስገዱ፣ ሴት ልጅ ሂጃብ አድርጊ፣ አላህን ፍሪ፣ ኃላፊነት በአግባቡ ተወጡ፣ አታሻርኩ፣ ከነቢ መንገድ አትውጡ፣ መንገዱን ብቻ ይዛችሁ ተጓዙ። በዚህ መልኩ ህይወታችሁ ሲያልቅ ጀነት ትገባላችሁ። إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا خالدين فيها لا يبغون عنها حولا ተብሎ እነዚያ ያመኑ መልካም ስራ የሰሩ ለእነሱ ፊርደውስ ጀነት አለችላቸው፣ እዛ ውስጥ ይዘወትራሉ። መውጣት ቦታ መቀየሩም አይፈልጉም፣ ቦታው ምቹ ስለሆነ ይላል። ይህ የሚገኘው በምንድን ነው? በኢማንና በመልካም ስራ። ግን አላምንም መልካም ስራ አልሰራም ያለ ቅድም እንዳልነው መንገድ እየሄደ ሳለ ጎራ ብሎ ወደ ቀኝ ወደ ግራ ሲያይ የሚያምር መናፈሻ ቦታ አገኘ። እዚሁ ነው መሆነው አለ። መሸ፣ አንበሳ፣ ነብር፣ ጅብ መጥቶ በላው፣ አለቀ። ሀከዛ ዱንያ ላይም ዋና የተፈጠሩለትን ዓላማ ትተው በጌጡ በብልጭልጩ ተታለው መሰረቱን የሚንዱ የሚያፈርሱ ማይገነቡ ዱንያ ያታለለቻቸው ሰዎች ናቸው። ይህ እንዳይመጣ اطرح الدنيا። ጠርሕ ማለት ነው የሚናጥን ነገር አስፈንጥሮ መጣል መወርወር ማለት ነው። ማስቀመጥም እኮ አይደለም። ማስቀመጥ ደረጃም ያክል ቦታ የሌለውን ነገር ልብስህ ላይ ቆሻሻ ብታገኝ እንደዚህ አድርገህ እንደምትወረውረው ማለት ነው። ዱንያን ናቅ አድርጋት ፍቅሯን፣ በእሷ አትታለል፣ አኺራህን ታበላሽብሃለች። ኢዘን ጀነት ላይ ማያልቅ ማይቋረጥ ማይከለከል ክፍያ አለቀ ማይባል ጥለውት ማይሞቱ ማይሰደዱ አይን አይቶት ልብ ተመኝቶት የማያውቅ የተሟላ ጸጋ እያለ ዱንያ ላይ ትንሽ ጊዜ በዒባዳ ሰብሬ እሱን ለማግኘት አልታገልም የሚል ሰው አሕመቅ ነው፣ ሞኝ ነው። ለዚህም ነው የሰው ልጆች በዱንያ ብልጭልጭ ተታለው ወንጀል ውስጥ የሚገቡት፣ አኼራ የሚያበላሽ ነገር የሚያደርጉት። ሊአነሁም ያዕለሙነ ዛሂረን ሚነል ሐያት ዱንያ ወሁም ዐኒል አኺረቲ ሁም ጋፊሉን። ስለ ዱንያ ትንሽ ነገር ያውቃሉ፣ ግልጽ ግልጹን ሌት ተቀን ቢሰሩ ቢነግዱ፣ እውቀት ላይ እውቀት ሙያ ላይ ሙያ ቢጨምሩ ቢቆጥቡ ምን ያክል እንደሚጠቀሙ ስለሚያውቁ ይሄን ያደርጉታል። وهم عن الآخرة هم غافلون። ነገር ግን ስለ አኼራ እነሱ ጋፊሎች ናቸው፣ ዝንጉዎች ናቸው፣ ሞኞች ናቸው። ዱንያ ላይ ስለገባው ነው ሰው የሚቆጥበው፣ ስራ ላይ ስራ ደራርቦ የሚሰራው፣ የሚቀንሱ ነገሮችን ፈልጎ የሚገዛው ገብቶት ነው። ስለ ዱንያ የገባንን ያክል ስለ አኼራ ቢገባን ኸይር ነገር እናሳልፍ ነው። አኼራ የሚያበላሸውን ቀብር የሚያጨልመውን ወንጀል ባልተዳፈረን ነበር። እዛ اطرح الدنيا ዱንያን ተዋታ። ዱንያን እንድንተዋት ከሚያደርጉ ነገሮች አንዱ تخفض العالي وتعلي من سفل። ዓሊ የሆነ ከፍ ያለን ሰው ከፍ ሊል የሚገባውን ሰው እጁ ላይ ስለሌለች ዝቅ ያደርጉታል ሰዎች ዱንያ ስለሌለ። ከፍ ተደርጎ ከፊት ተደርጎ መሪ ሆኖ ሰዎች በሱ ተመርተው ከሱ ተምረው ትልቅ ደረጃ ሊያደርስ ይችል የነበረን ሰው ድሃ ስለሆነ ቢመክሩ እንኳ አትጩህብን ይሉታል። ቅድም እንዳልኳችሁ ቢያስነጥስ እንኳ يرحمك الله አይሉትም ሰዎች፣ ጉንፋንን አታጋባብን ይሉታል። ዱንያ ካለችው ደግሞ ማይሰቀል ቦታ ይሰቅሉታል። ምንም የሚሰጠው ነገር ሳይኖር ምክር ስጥ ይሉታል። መጡ እርሳቸው ተብሎ ሰዎች እጃቸው እስኪቀላና እስኪቃጠል ድረስ ያጨበጭቡለታል። መጥቶ ምን ሊሰጥ ነው? የሚያስበው በሆዱ ነው። ስለ ሆድ ነው የሚያወራው። የ30 ዓመት ታሪክ ንገረኝ የምትለው የሚያወራው ስለ ልብስ፣ ስለ ካልሲ፣ ስለ በርገርና ሃምበርገር ነው የሚያወራው። ሌላ ነገር አያወራልም። بالغالب የዱንያ ሰው ከሆነ ይሄ ነው። وتعلي من سفل። ሰዎች ንቀው ሊተውት የሚገባ የራሱን ህይወት በቅጡ መምራት ያልቻለ ሰው መሪ እንዲሆን ታደርጋለች ዱንያ። ሐዲሱ አንድ ሰው ሶስቴ ካስነጠሰ ከዛ በኋላ ምን በለው መዝኩም አላህ ሲያደርግ ጉንፋን ይዞሃል በለው ከማለቱ ጋር እሳቸው ካስነጠሱ ቀኑን ሁሉ ቢያስነጥሱ يرحمك الله በጋራ ሰዎች መልስ ይሰጧቸዋል። لأن الدنيا أعلته ዱንያ ከፍ ስላደረገችው። ይሄን ማለት የተፈለገው ለምንድን ነው? የሰዎችን ሚዛን የምትቀያየረው ዱንያ ናት። رأيت الناس مالوا إلى من عنده مال، رأيت الناس ذهبوا إلى من عنده ذهب። ሰዎች ዞር የሚሉት የሚያዘነብሉት ዱንያ ወዳለችው ነው። ሰዎች ሲሄዱ የማያቸው ብዙ ጊዜ እሱ ዘንድ ذهب ወርቅ ወዳለው ሰው ነው። እንደዚህ ሚዛን የምትቀየር የሆነች ዱንያ ተባለ። እስከ መቼ ነው? እስከተወሰነ ጊዜ ነው። በዚህ መልኩ ዱንያ ላይ ሰዎች ሲሰግዱለት የነበረ ሰው ሲሞት ልጆቹ ተመሳሳይ ሀብት ከሌላቸው ቀብሩ ላይ የሚቆም ሰው አታገኝም። በተቃራኒው ዒልም፣ አኽላቅ፣ ዒባዳ፣ መልካምነት የነበረው ሰው ሲሞት በዱንያ ህይወቱ ዞር ብለው ማያዩ ሰዎች ጀናዛውን ለመሸኘት ይሄዳል። አላህ ተነሱ፣ ሂዱ፣ ሸኙት፣ ስገዱለት፣ ጀናዛ ላይ ስገዱለት፣ ዱዓ አድርጉለት፣ እስትግፋር አድርጉለት ይላቸው። ፈርቁን አያችሁ? በዚህ መልኩ ዱንያ ላይ ሲሰገድላቸው አናት ላይ ሲሰቅሉ የነበሩ ሲሞቱ ሰው ይረሳቸዋል። ብዙ ጊዜ ባለ ሀብት ልጅ ከሌላቸው ጀናዛቸው ላይ የሚቆም 10 ሰው 50 ሰው ላይገኝ ይችላል። ምክንያቱም የሰዎች ግንኙነት እነሱን መስቀል ከዙሪያቸው መሽከርከር ጥቅም ፍለጋ ነበር። ተመሳሳይ ያ ከእነሱ የተገኘውን ጥቅም የሚያስቀጥል ልጅ ወራሽ ከሌለው ዱንያ ላይ እንዲህ አድርጎልኛል ብሎ ብዙ ሰዎች አይሸኙም። ጥቂት ውለታ የሚጠብቁ ጥሩ አኽላቅ ኖሯቸው በአኽላቅ ተጨማሪ አያያዝ ያደረገላቸው ሰዎች ሊሸኙ ይችላል። በተቃራኒው በተቅዋ፣ በኢማን፣ በዕልም፣ በመልካምነት የሚታወቅ ሰው ሲሞት የማያውቁ ሰዎች እንኳ ውስጣቸው ያዝናል፣ ለመሸኘት ይሄዳል። ኢማም አሕመድ የሞቱ ቀን፣ አልኢማም ኢብኑ ተይሚያ የሞቱ ቀን ሀገራቸው ላይ ታይቶ ማይታወቅ ሰው ወጥቶ ጀናዛቸውን ሸኝተዋል። የብዙ ሰዎች ኮፍያቸው፣ ጥምጣማቸው፣ ጫማቸው ጠፍቷል። በዛህማ ምክንያት፣ በግፊያ ብዛት ምክንያት ቀን ሙሉ ሱቆች አልተከፈቱም። ሰው የሚያልፍበት ቦታ ሁሉ አልነበረም። ይሄ የዲን አንድ ማሳያና ውጤት ነው። ሰዎች ልባቸውን ወደ አላህ ሲያዞሩ አላህ የባሮቹን ልብ ወደ እነሱ ያዞራል። የዱንያ ሰዎች ደግሞ በአካል ዱንያቸውን ፍለጋ ሰዎች ወደ እነሱ ሊዞሩ ይችላሉ። ልባቸው የረገማቸው ሲኩራሩ፣ ሲንቀባረሩ ልባቸው የረገማቸው ከእነሱ የሚያገኙትን ነገር ለመውሰድ ብቻ የአካል አክብሮት ሊሰጧቸው ይችላሉ። عتبت على الدنيا بتقديم جاهل وتأخير ذي علم فقالت خذ العذر بنو الجهل أبنائي لذاك رفعتهم وأهل التقى أبناء ضرتي الأخرى ይላል ሌላ ገጣሚ። ዱንያን ወቀስኳት አለ። ዱንያን ወቀስኳት፣ ሞኝና አላዋቂ የሆኑ ሰዎችን ከፊት ታደርጋለች። وتأخير ذي علم እውቀት አኽላቅ ያላቸው ሰዎችን ደግሞ ዝቅ ታደርጋለች። ዱንያ ሆይ ለምን ይሄን ታደርጊያለሽ ብዬ ስጠይቃት خذي العذر እንካ ዑድሬን ስማኝማ ልንገርህ አለች። ይሄ ሽዕር ላይ የተለመደ ነው። ማይናገርን ነገር ያናግራሉ ሻዒሮች። ከሱ መልስ እንደሚያገኝ ሰው መልሱን መልሰው እነሱ ያስቀምጡታል። ዱንያን ወቀስኳት። ለምንድን ነው አላዋቂ ሞኝ የሆኑ እውቀት ብቃት የሌላቸው ሰዎችን ከፊት ያደረግሽ ከፍ ያደረግሽ እውቀት አኽላቅ ያላቸው ሰዎችን ዝቅ የምታደርጊው ስላት خذي العذر እንካ ዑድሩን ስማኝ አለች። ምን አለች? بنو الجهل أبنائي لذاك رفعتهم የጅህልና የአላዋቂነት የመሀይምነት ባለቤት የሆኑ ሰዎች የእኔ ልጆች ናቸው። لذاك رفعتهم ለዚህ ነው ከፍ ማደርጋቸው፣ ማከብራቸው፣ ማስከበራቸው፣ ባላዋቂዎች ዘንድ ቦታ ምሰጣቸው የእኔ ልጆች ስለሆኑ ነው። وأهل التقى أبناء ضرتي الأخرى አላህን የሚፈሩ ዲንን እውቀትን የታደሉ ደግሞ የእኔ የባላንጣዬ የአኼራ ልጆች ናቸው። ለዛ ነው እነሱን ከኋላ ማደርጋቸው ብላ መለሰችልኛል። ዓሊ ብን አቢ ጣሊብ ዱንያም አኼራም ልጆች አሏት፣ ከአኼራ ልጆች ሁኑ ከዱንያ ልጆች አትሆኑ ብላ። ዓሊ ብን አቢ ጣሊብ ዱንያም አኼራም ልጆች አሏቸው ለሁለቱም። ሁለቱም ልጆች ወላጆቻቸውን ይከተላሉ። እናንተ የአኼራ ልጆች ሁኑ፣ ለአኼራ ልፉ፣ ለአኼራ ድከሙ። ማቅረብ፣ መራቅ፣ መውደድ፣ መጥላት፣ ማክበር፣ መናቅን በአኼራ በዲን የተመሰረተ አድርጉ። የዱንያ ልጆች አትሁኑ። ምክንያቱም ዱንያ ጠፊ ናት፣ ስትጠፋ ትጠፋላችሁ። አኼራ ደግሞ ቀሪ ናት፣ ስትቀር ትቀራላችሁ፣ ትቀጥላላችሁ ብለዋል። ዘን የዱንያን ህይወት በልክ ያዝ፣ የዱንያን ፍቅር ከልብህ አውጣ፣ ከልክ በላይ ለዱንያ አትጨነቅ ተብሏል።
አልፎ አልፎ ሁለቱም ለአንድ ሰው ሊሰበሰብ ይችላል። ዱንያም ዲንም ዒልምም ዒባዳ። አብዛኛውን ጊዜ ግን ሁለቱ አይሆንም። لا تجتمع الحكمة والمال لعزة الكمال ተብሏል። لا تجتمع الحكمة والمال لعزة الكمال። አዋቂነትም የዲኑ እውቀት ማለት ነው፣ ኢማኑ ተቅዋው ዲኑ እና ሰፊ ሀብት አብሮ አይሄድም። ሁለቱም ዋጋ ስለሚያስከፍል እስከ ጥግ ባለሀብት ሆናለሁ ካለ አንድ ሰው በዛው ልክ ከዲን ከዒልም ርቆ ነው። እስከ ጥግ በዒልም በዲን ከፍ እላለሁ ካለ ደግሞ ዱንያውን ይጎዳል። ከሁለት አንዱን መጉዳት ካልቀረ ዱንያህን ብትጎዳ ነው የሚሻለው። አኼራህን መጉዳት የለብህም። አኼራውን የጎዳ አኼራ ላይ መግቢያ ያገኝ፣ ዱንያውን ግን የጎዳ እዚህ ዱንያ ላይም አላህ ያኖረዋል፣ አኼራ ላይ ደግሞ የተሟላ ህይወት ይሰጠዋል። من ترك شيئا لله عوضه الله خيرا። ለአላህ ብሎ አንድ ነገር የተወ አላህ የተሻለን ይሰጠዋል። وكذلك ለአላህ ብሎ የሚኖር አኼራውን ከፍ የሚያደርግ ዱንያውን ዝቅ የሚያደርግ ዱንያ ላይ ለመኖር የሚያስፈልገውን አላህ ይሰጠዋል። የተሻለ ህይወት ነው የሚኖረው በመብቃቃት በረካ በማግኘት አላህ የተሻለ ኑሮ ያኖረው። ከቁሳዊ ንብረት አንጻር ህይወቱን ለዱንያ እንደሰጠ ሰው ብዙ የሚቆጥረው ሀብት ላይኖረው ይችላል። ነገር ግን ባገኘው ነገር መብቃቃትን አላህ ይሰጠዋል። ትንሹን አላህ በረካ ያደርግለታል። የልብ ሀብታምነትን አላህ ይሰጠዋል። لست أرى السعادة جمع مال ولكن التقي هو السعيد። ሀብት ማለት ወርቅ ብር መሰብሰብ አይደለም። ሀብት ማለት አላህን መፍራትና በተሰጡት መብቃቃት ነው ተብሎ يمحق الله الربا ويربي الصدقات። በሐራም የሚመጣ ብዙ ሀብት በረካ ቢስ አላህ ያደርገዋል። የት እንደገባ ምን ላይ እንደዋለ አይታወቅም። ቁጥሩ ብዙ ቢሆንም የሚሸፍነው ቀዳዳ ግን ትንሽ ይሆናል። አላህ በሚወደው መንገድ የመጣን ደግሞ አላህ ያበዛዋል፣ በረካ ያደርገዋል ተብሏል። በዱንያ በትንሹ መብቃቃት የልብ መረጋጋትን፣ ለዒባዳ ሰፊ ጊዜ በቂ ጊዜ ማግኘትን፣ አኼራ ላይ ከሒሳብ መብዛት መዳንን ያስገኛል። ከዱንያ በትንሹ መብቃቃት የልብ መረጋጋት፣ ለዒባዳ በቂ ሰፊ ጊዜ ማግኘትን፣ አኼራ ላይ ከሂሳብ ብዛት መዳንን ያስገኛል። በተቃራኒው ደግሞ ለዱንያ ከልክ በላይ ባሪያ ሆኖ አእምሮን፣ ልብን፣ ጊዜን፣ ጉልበትን ለእሷ ብቻ ማድረግ ልብን ያደክማል፣ የዒባዳ ጊዜን ያጣባል፣ አኼራ ላይ ከፍተኛና ትልቅ ምርመራ ውስጥ ያስገባል። ሶስት በሶስት ብለው ይሄን ተፈለገ እስቲ የሚነግረኝ ማን ነው? ያሁኑ ና ከዱንያ በትንሹ መብቃቃት የልብ መረጋጋትን ያስገኛል። ሀብት በበዛ ቁጥር ለዱንያ በሮጡ በሰገዱ በተጨነቁ ቁጥር ልብ ይበታተናል። ሀሳብ መሰብሰብ አይችልም፣ መረጋጋት አይቻልም። ና ሁለተኛ ና አግዘው ያ ሰላሕ አስላሕከ አላህ ና አላህ ዘንድ ሂሳብን ይቀንሳል። ምክንያቱም ሰሒህ በሆነ ሐዲስ ባለሀብት ጀነት ከመግባቱ ከ500 ዓመት በፊት ሰፊ ሀብት ያልነበረው ሰው ቀድሞ ጀነት ይገባል ተብሏል። ወይም ደግሞ ባለሀብቶች ሀብት ካልነበራቸው 500 ዓመት ዘግይተው ነው የሚገቡት። ምን እያደረጉ ቆይተው? ሂሳብ እየሰሩ ቆይተው ማለት ነው። 500 ዓመት ያቆያል። በእርግጥ ኸይር ከሰሩበት ዘግይተው ገብተውም ከፍ ያለ ደረጃ ሊደርሱ ይችላሉ። ግን እዛ መድረሱ ብዙ ዋጋ ያስከፍላል። ጥቂቶች እንጂ የማያደርጉትም። ና አሕሰን ከዱንያ በትንሹ መብቃቃት ለዒባዳ ሰፊ ጊዜ ማግኘት ይቻላል። ሱና ማይሰግዱ ሰዎች ቀብልያ ባዕድያ የማያውቁ አይደለም መቁሓ ላይ ሊቀርና ከፈርድ ሶላቶች ፊትና ኋላ የሚሰገደው እንኳ ማይሰግዱ አሉ። ለምን ስትላቸው ስራ ነው ይሉሃል። አንዳንዴ ኢማሙ በወጉ የቀኙን እንኳ ሰላምቶ ሳይጨርስ እነሱ ሁለቱንም ጨርሰው ብድግ ብለው ይላል። ምን ወሰላቸው? ሰው ቀጥሬ ያለው እቃ ሊራገፍ ነው إلى غير ذلك ይሉሃል። ስለዚህ ከዱንያ በትንሹ መብቃቃት ሶስት ጥቅም ያስገኛል በትንሹ። አንደኛ የልብ መረጋጋትን ያመጣል። ሁለተኛ አኼራ ላይ ሒሳብ ይቀንሳል። ሶስተኛው ምንድን ነው? ነገረኛ ኑሕ ጁረይጅ። ሶስተኛው ምንድን ነው? እንደዚህ አይነት የሕክማ ንግግሮችን ጽፋቸው መያዝ አለባቸው። ማስታወሻ ደብተር የምትይዙት ለምንድን ነው? ኪታቡ ማስታወሻ መያዣ ቦታ የተዘጋጀለትስ ለምንድን ነው? ሶስቴ አምስቴም ደግመ ነው መመለስ ካልቻላችሁ ሁላችሁም በጋራ ነበር እጅ አንስታችሁ መመለስ ያለባችሁ። ምን ደጋግመው ይሄ ስለሚጠቅማችሁ ቁም ነገር ስለሆነ ነው። ላኪን ይሄን ሰምቶ ከመጻፍ ይልቅ ሌላ ነገር የምጽፉ ነው የሚመስለው ሓላችሁ ሲታይ ከአቀማመጣችሁ ጀምሮ ከእይታችሁ ጀምሮ አብዛኞቻችሁ አሁንም ከፍ አላላችሁም። ወደ ጣሊበል ዒልም አደብ ከፍ እያላችሁ አይደለም።
ተማሪ ቁጭ ብሎ መጻፍ አለበት፣ ማስታወሻ መያዝ አለበት። በተለይ እነዚህ ፈዋኢዶች ለየት ያሉ ብዙ ጥበቦችን ሰብስበው በቁጥር የሚያስቀምጡ ፈዋኢዶች ሲመጡ መጻፍ ነው ያለ። እምጽፍበትን ካጣህ ወላሂ ክንድህ ላይ ትጽፋለህ። የዕልም ዋጋው ቢገባ የምጽፍበትን ማስታወሻ ብታጣ እጅህ ላይ ክንድህ ላይ ትጽፋለህ። ቤት ስትሄድ ወረቀት ላይ ትገለብጣለህ። ነገር ግን ወረቀቱንም ይዘሃል፣ እስክሪብቶንም ይዘሃል፣ ክታቡም ተበጅቶልሃል ማስታወሻ መያዝ በሚቻሉበት መልኩ። ولكنك أنت في واد آخر። ና ከልክ በላይ ለዱንያ መጨነቅና ዱንያን ለመቆጣጠር መጣር ደግሞ ሶስት መዘዞችን ያስከትላል አልኩኝ። ምንና ምን? نعم يا እስማኤል፣ የልብ አለመረጋጋትን፣ መጨናነቅን፣ ውጥረት ውስጥ መግባትን ያመጣል፣ ያስከትላል። አንድ ሁለት። نعم يا ሌላኛው እስማኤል፣ እስማኤል ሶፋ፣ ኢብራሂም ነው እስማኤል፣ ኢብራሂም يلا أجب። የዒባዳ ጊዜ አናገኝም። أحسنت። የዒባዳ ጊዜ ያጣብብናል። ሶላት ውስጥ ሆነው ስልክ የሚያነሱ ሰዎች ናቸው። ምን ነው ስትለው ኋላ ላይ ስትመክረው የቀጠርኩት ሰው ነበረ፣ ሾፌር መጥቶ በር ላይ ቆሞ ነበረ፣ ሄጄ ካልተቀበልኩት ጥሎብኝ ይሄዳል። ሶስተኛ ነው የመጨረሻው። ና ማን ነው ስም? ሷሊሕ ሙባረክ። ማሻአላህ اسمان جميلان። تفضل። አኼራ ላይ ሒሳብ፣ ምርመራ፣ ግምገማ ያበዛብናል። ለዱንያ ከልክ በላይ ሲጨናነቅና ሲሰበስብ የነበረ ሰው ለዱንያን ያክል ሲጨነቅ ካልነበረ ሰው 500 ዓመት ዘግይቶ ጀነት ይገባል ተብሏል። كم جهول بل قبله عيشة الزاهد في تحصيلها عيشة الجاهد بل هذا أذل። ዱንያን ለማግኘት ብዙ ማይጨነቅ ዛሂድ የሆነ تحصيلها እሷን ለመሰብሰብ ብዙ ማይጨነቅ ቸላ የሚላት عيشة الجاهد እንደሚታገል ሰው ነው ህይወቱ። بل هذا أذل ምናልባትም ይሄ የሚታገለው የሚለፋው የሚደክመው ይበልጥ ተዋርዶ ነው የሚኖረው። ለምን ካልክ ከልክ በላይ መጨነቅ ውርደትን ያመጣል። የዱንያ መስገብገብ፣ መሮጥ፣ መጨነቅ፣ በህልምም በእውንም ስለ ዱንያ ብቻ ማሰብ፣ ቅዠቱ ሁሉ በህልም የሚናገረው ሁሉ በእንቅልፉ የሚናገረው ሁሉ ስለ ዱንያ መሆኑ ወራዳ ያደርጋል፣ ያሳፍራል። አላህ ዘንድም ከባዱ እሱ ነው። ዱንያ የሰው ልጆች ዘንድ ለምንድን ነው እንደዚህ ለዱንያ የሚስገበገበው? ለምን በልክ አይሰራም ያሉ አማኞችም የዱንያ ምንነት ያወቁ ሰዎችም ንቁታል። በአንዳንድ ንስኻዎች هذا أقل ተብሏል፣ أو أقل ተብሏል። عيشة الجاهل فيها أو أقل፣ ይሄ የተሻለ ነው። عيشة الراغب في تحصيلها ዱንያን ለመሰብሰብ፣ تحصيل ማለት መሰብሰብ ማለት ፊቅህን ሰብስበው።